ከፍጡራን ጨምረን ከኛ አትበልጥም። ቅዱስ ገብርኤል ምን ብሎ ነገረን? ኧረ ጮክ ብላችሁ ንገሩኝ። እንደው እንደ ኤልሳቤጥ ጮክ ብላችሁ ንገሩኝ። ምን ይሆንሽ? መጽሐፍ ቅዱስ በእያንዳንዱ ጉዳይ ላይ ዝርዝር ሂሳብ ውስጥ አይገባም እንጂ ከሴቶች ተለይተሽ የተባረክሽ ነሽ ብቻ አይደለም የሚለው፣ ከሴቶችም ከወንዶችም ከፍጥረት ዓለም በሙሉ ተለይተሽ አንቺ ንጽሕት ነሽ፣ ቅድስት ነሽ፣ ቡርክት ነሽ ወላዲተ አምላክ ድንግል ማርያም። ቅዱስ አባ ሕርያቆስ አባታችን ኦ ማርያም አላት፣ በእንተ ዘናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን። አማኑኤልን የሕይወት እንጀራ የሆነውን የሕይወት መጠጥ የሆነውን አማኑኤልን ወልደሽልናልና ከፍ ከፍ እናደርግሻለን፣ እናፈቅርሻለን፣ እንወድሻለን አላት። ኢየሱስን የሚወድ ማንን ይወዳል? ንገሩኝ። ማርያምን የሚወድ ማንን ይወዳል? እኛ የምንወዳት ማንን ስለወለደች ነው? ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና ያላት፣ መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስ የሚያድለውን የወለደችልን እናት ወላዲተ አምላክ ድንግል ማርያም ክብር ይግባት። ኧረ ከፍ አድርጓት ወላዲተ አምላክ ድንግል ማርያም። አሁን ያረጋቸው አስተዋወቁት። ነቢየ እግዚአብሔር ኢሳይያስ ያስተዋወቀው፣ ሕዝቅኤል ያስተዋወቃት ድንግል ማርያም፣ መልአኩ ቅዱስ ገብርኤል ያስተዋወቃት ወላዲተ አምላክ ድንግል ማርያም፣ ኤልሳቤጥ በምድር ፈጥና ድንግል ማርያም ወደዛ ወደ ተራራማው ስፍራ ወደ ኤልሳቤጥ ቤት ስትሄድ ጸጋን የተመላሽ ሆይ፣ ቡርክት አንቲ እምአንስት፣ ጸጋን የተመላሽ ሆይ ደስ ይበልሽ ብላ ያመሰገነቻት ኤልሳቤጥ በማኅፀኗ ያለው የድንግል ማርያምንም ሰላምታ በሰማ ጊዜ አንፈራጸ እጓል በውስተ ከርሣ። በማኅፀን ያለው ቅዱስ ዮሐንስ የእናቱን ማኅፀን ግድግዳ አልፎ የድንግል ማርያምን ሰላምታ በሰማ ጊዜ በማኅፀኗ ውስጥ ዘለለ። የኤልሳቤጥን ማኅፀን ቤተ መቅደስ አደረገ። ክብርና ምስጋና ለእግዚአብሔር ይሁን። የድንግል ማርያምን ማኅፀን ቤተ መቅደስ አደረገና እዛ ውስጥ ሆኖ ዘለለ። በማኅፀን ውስጥ መዝለል አዲስ ነገር አይደለም ይላሉ እነሱ። በሳይንስ ውስጥ ልክ ነው። በማኅፀን ያለ ጽንስ ሊንቀሳቀስ ይችላል። በተለይም ደግሞ ለወንጌላዊው ሉቃስ ዶክተር ነው። ዶክተር ስለሆነ ነገሩን ለምንድን ነው አጉልቶ ማሳየት የተፈለገው? በዛ በኤልሳቤጥ ማኅፀን ውስጥ አዲስ ነገር ስለተከሰተ፣ አዲስ እንቅስቃሴ ስለሆነ፣ ለድንግል ማርያም ክብር የሆነ ዝላይ ስለሆነ አንፈራጸ የተባለው፣ ዘለለ የተባለው፣ እንደ አንበሳ የሆነው፣ እንደ ካህናቱ ያመሰገነው፣ እንደ ዳዊት የእግዚአብሔርን የቃል ኪዳኑን ታቦት ባየ ጊዜ እንደዘለለ ቅዱስ ዮሐንስም በድንግል ማርያም ማኅፀን ውስጥ እየዘለለ፣ በኤልሳቤጥ ማኅፀን ውስጥ እየዘለለ ድንግል ማርያምን አመሰገናት። ክብር ለድንግል ማርያም ይሁን። ታዲያ ከማኅፀን ውስጥ የወጡ ሰዎች ለምንድን ነው የማያመሰግኗት? በማኅፀን ውስጥ ያለው የእናቱን የማኅፀን ግድግዳ አልፎ ድንግል ማርያም ሳያት እኛ ለምንድን ነው ማየት ያልቻልነው? እነዛ ለመቅደስ ኦርቶዶክሳውያንን ድንግል ማርያም ስትመላለስ እናያታለን። አናያትም? በሰዓታቷ አናያትም? በማህሌቷ አናያትም? በቅዳሴዋ አናያትም? እናያታለን። ንዒ ኀቤየ ምስለ ሚካኤል ወገብርኤል፣ ከገብርኤል ጋር ከሚካኤል ጋር ነይልን እንላታለን ወላዲተ አምላክ ድንግል ማርያም። ኧረ ትምጣልን ወላዲተ አምላክ ድንግል ማርያም። አሁን ቅዱስ ገብርኤል ያስተዋወቀው ኢየሱስ ክርስቶስ እንዲህ ተብሎ ተነገረለት። የሉቃስ ወንጌል ምዕራፍ 1 ቁጥር 10፣ መልአኩም ታላቅ የምሥራችን እነግራችኋለሁ አለ። ማን? ንገሩ፣ ማን ነው እሱ? እሺ፣ ብፁዕ አባታችን ስለመጡ አንድ ጊዜ ለብፁዕ አባታችን ክብር ስጡ። አስቀድሞ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ። እሺ፣ ብፁዕ አባታችን ቡራኬው ይድረሰን። አረፍ አረፍ በሉ፣ ተባርካችኋል። እናንተ እድለኛ የሶዶ ሕዝቦች በየቀኑ በሊቀ ጳጳስ ትባረካላችሁ። ይህን ያደረገ አምላካችን እግዚአብሔር ነው። ስሙ የተመሰገነ ይሁን። በእውነት ብፁዕ አባታችን እንግዲህ ስራ አስኪያጅም በነበሩበት ዘመን ስናገለግል የምናውቃቸው ትሁት አባት ናቸውና ዛሬም ያ ትህትናቸው አብሯቸው ነው ያለው። ያ ቅባት አብሯቸው ነው ያለው። እላያቸው ላይ እንደፈሰሰ ነው ያለው። ይህንን የብፁዕ አባታችንን ቅባት እግዚአብሔር ይጠብቅልን። ኧረ አሜን በሉ በደንብ። እግዚአብሔር ይጠብቅልን። በእሳቸው ላይ ያደረ ቅባት ለሁላችሁም ይድረሳችሁ፣ በሁላችሁ ላይ ይፍሰስባችሁ። የብፁዕ አባታችን ጸሎታቸው ለሁላችንም ትድረሰን። እሺ፣ ወደ ቃሉ እንሄዳለን። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6፣ ሕፃን ተወልዶልናል። ምን ተወልዶልናል? ምን ተወልዶልናል? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ምን ተሰጥቶናል? አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ፣ እስቲ በሉልኝ፣ መካር፣ ኃያል፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል አለና ኢሳይያስ ነገረን። ክብር ለእግዚአብሔር ይሁን። ስሙ ማነው? ድንቅ። አያችሁ፣ ኢሳይያስ ሲገልጠው ድንቅ፣ መካር፣ ኃያል፣ የዘላለም አባት። አያችሁ፣ የዘላለም አባት፣ ሁሌ የማይተወን አባት፣ አንተ ከምትሞት እኔ ልሙትልህ ያለ አባት፣ እስከ ሞት ድረስ ነፍሱን በመስጠት የተወራረደ አባት፣ ያንተን ዋጋ ከፍ ለማድረግ የራሱን ዋጋ በ30 ብር ዝቅ ያደረገ፣ ያንተን ዋጋ ከፍ አድርጎ በነፍሱ የለወጠ እንደ መድኃኔዓለም የዘላለም አባት የሆነው ኢየሱስ ክርስቶስ በቤተልሔም ግርግም ተወለደ። ክብር ለእግዚአብሔር በአርያም ይሁን። ስለዚህ ይህንኑ የሉቃስ ወንጌል ምዕራፍ 1 ቁጥር 10 ላይ መልአኩም ታላቅ ደስታ የምስራች እነግራችኋለሁ አለ። አትፍሩ አለ። ምን አትበሉ? በዚህም ዘመን ከሚያስፈራን ነገር መልአኩ ቅዱስ ገብርኤል ይምጣና አይዟችሁ ይበለን። አይዟችሁ የሚል ሰው በጠፋበት በተለይ በዚህ በእኛ በ21ኛው ክፍለ ዘመን በዚህ በ8ኛው ሺህ አምላካችን እግዚአብሔር አይዞ የሚል ሰው ያዘጋጅልን። አይዞ የሚል እረኛ ይስጠን። አይዟችሁ የሚል መሪ እግዚአብሔር ይስጠን። አዎ፣ ካልሆነ ነገሮች ሁሉ ከባድ ናቸው። ይሄ የዘላለም አባት የተባለው፣ ይሄ ድንቅ መካር ኃያል የሰላም አለቃ የተባለው መድኃኔዓለም ለኢትዮጵያ ሰላምን ይስጣት። ኧረ አሜን በሉ። ሰላም አትፈልጉም? ንገሩ፣ ሰላም አትፈልጉም? ይሄ የሰላም አለቃ ምን እንዳለው ታውቃላችሁ? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም አለ። ዓለም የሚሰጠው ሰላም ጊዜያዊ ነው አለ። ዓለም ሰላምን የሚመጣ ይመስለውና እርግብ ሊለቅ ይችላል አለ። እርግብ በመልቀቅ ሰላም አይመጣም። ስለ ሰላምን በማውራት ሰላም አይመጣም። ሰላም የሚመጣው በሰላሙ አለቃ በኢየሱስ ክርስቶስ ብቻ ነው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋል አለ። ኧረ ደስ ይበላችሁ ምዕመናን። ማን ተወልዶላችኋል? ጌታ ክርስቶስ ተወልዶላችኋል። ያንተን ችግር ከስር ከመሰረቱ ነቅሎ የሚጥለው የድንግል ማርያም ልጅ ኢየሱስ ክርስቶስ ዛሬ ተወልዷል። ክብር ለእግዚአብሔር በአርያም ይሁን። በደንብ አመስግኑት እግዚአብሔርን። ክብር ለእግዚአብሔር በሉ። ኧረ ጮክ በሉና ንገሩኝ። ክብር ለእግዚአብሔር በአርያም። እያየን ጠጣሉት። ቅዱስ ጊዮርጊስ እንዳያማትብ እጁ ታስሯል። እኛ እኮ አይደለም ታስረን ተፈተንም አናመሰግነው። ተፈተንም እኮ እኛ አናማትብም። ምግብ ሲቀርብም ያዘው ልቀቀው ነው። ልጀምር ነው ጀምር ነው የምንባባለው። አንድ ሁለት ሶስት ብለን ነው የምንወድቅበት። ቅዱስ ጊዮርጊስ ግን ያንን ሲሰጡት እንዳያማትብ እጁ ምን ሆኗል? ታስሯል። ያለው አማራጭ ምን እንዳደረገ ታውቃላችሁ? በግንባሩና በፊቱ ያንን መርዙን ያዘና አለና አማተበ። አማተበና ግጥም አድርጎ ጠጣ። ለሰስ ብሎ ወደ ውስጥ ወረደለት። በማግስቱ በልተኛ ብለው አጋደሉት። በማግስቱ ጠዋት መጥተው ሬሳ እናውጣ ብለው ያንን ደጃፉን ቤቱን ከፍተው ሲገቡ ቅዱስ ጊዮርጊስ ያ የጠጣው መርዝ እንደ ጁስ ተስማምቶት ፊቱ እያበራ ማን ይችላል? ያንተ የተበጠበጠውን መርዝ እግዚአብሔር ሊያከሽፍ ይችላል። መድኃኒት ስለሆነ ኢየሱስ ክብርና ምስጋና ለስሙ ይሁን። የምናመልከው አምላክ ነው። የምናመልከው አምላክ ከሞት የሚያድን አምላክ ነው። ትንሣኤና ሕይወት ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር በሰጣት ጸጋ መጠን ወላዲተ አምላክ ድንግል ማርያምን ሳንጨምርም ሳንቀንስም እንወዳታለን። እውነት አስብ የምናመሰግናት መልዕልተ ፍጡራን መትሕተ ፈጣሪ ከፈጣሪ ንገሩኛ። እኛ አምላክ ናት እኮ አላልንም። አምላክ ናት አላልንም። እኛ ያለው ወላዲተ አምላክ ናት። የኢየሱስ ክርስቶስ እናት ናት። እሙ ለኢየሱስ ክርስቶስ የኢየሱስ ክርስቶስ እናት ናት። የአማኑኤል እናቱ ናት። የክርስቶስ እናቱ ናት። የመድኃኔዓለም እናቱ ናት ያለው አምላክ ናት አላልንም። እሱም አልሰጣትም። ያልተሰጣት ነገር የለም። ሁሉ ነገር ተሰጥቷታል። ያልተሰጣት ነገር አምላክ መሆን አልተሰጣትም። ይሄ ለሰው አይሰጥም። አምላክ መሆን እንኳን ባትችል የአምላክ እናት መባል ግን ችላለች። ወላዲተ አምላክ ድንግል ማርያም ጽዮን ከአዲስ ኪዳን ቤተ መቅደስ የእግዚአብሔር ሀገሩ የሆነችው፣ የነቢያት ሀገር የሆነችው፣ የመላእክት እህት የሆነችው፣ የሰማዕታት እናት የሆነችው ወላዲተ አምላክ ድንግል ማርያም ለእኛ እናታችን ናት። ክብር ለድንግል ማርያም ይሁን። ነቢያት ትንቢት የተናገሩላት እመቤታችን ድንግል ማርያም። ነቢየ እግዚአብሔር ኢሳይያስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንዲህ አለ፣ እመ እግዚአብሔር ጸባኦት እመ ኢያትረፈ ለነ ዘርአ ከመ ሰዶም ኮነ ወከመ ገሞራ መሰልነ። የሰራዊት ጌታ እግዚአብሔር ዘር አድርጎ ድንግል ማርያምን ባያስቀርልን ኖሮ፣ ንጹሕ ዘር አድርጎ ድንግል ማርያምን ባያስቀርልን ኖሮ፣ ከመርገመ ሥጋ ከመርገመ ነፍስ አጥብቶ ባያኖራት ኖሮ፣ ከእናቷ ማኅፀን ጭምር ጠብቆ ባያኖራት ኖሮ እኛም እንደ ሰዶም እንደ ገሞራ እሳት በልቶን ነበር። ስለዚህ ድንግል ማርያምን ማን ሰጠን? እሳቱ እንዳያገኘን መርገመ ሥጋ እንዳያገኘን ማን ድንግል ማርያምን ሰጠን? እግዚአብሔር ሰጠን። ትንቢተ ኢሳይያስ አሁንም ምዕራፍ 7 ቁጥር 14 ላይ ትናንትና ነግሬያችኋለሁ። የሰራዊት ጌታ እግዚአብሔር ምን ይሰጣችኋል ተባለ? ምልክትን ይሰጣችኋል። ሁለት ምልክት አለን እኛ ኦርቶዶክሳውያን። አንደኛ ምልክታችን ወላዲተ አምላክ ድንግል ማርያም፣ ሁለተኛ ምልክታችን ኢየሱስ የተሰቀለበት መስቀል። ስንት ምልክት አለን? ንገሩኝ፣ ስንት ምልክት አለን? አንደኛ ምልክታችን እስቲ ወንዶች ንገሩኝ፣ እናንተ እህቶች ዝም በሉ። አንደኛ ምልክታችን ማን ነው? ንገሩኝ። አይ እናንተ አታውቋት። እሺ እናቶችና እህቶች በደንብ ነው የምታውቋት እናንተ። አንደኛዋ ምልክታችን ማን ናት? እስቲ ሁለተኛ ምልክታችን እድል ልስጣችሁ ወንዶች፣ ያው ናችሁ። እሺ እህቶች ንገሩኝ፣ ሁለተኛው ምልክታችን ምንድን ነው? አያችሁ ድምጻቸው ሰማ መቀራራት ናት። ምንም ቢቀጥል ምን እያላችሁ ነው እህቶች? ጠጅ ነን እያሉ ነው። ያሰክራሉ ነገሩ ሲመጣባቸው። እግዚአብሔር ከሁላችን ጋር ይሁን። ስንት ምልክት አለን? ስንት ምልክት አለን? አንደኛ ምልክታችን፣ ሁለተኛ ምልክታችን፣ ሁለቱ ድንግል ማርያም ለመዳናችን ምክንያት ናት። መስቀሉም የዳንበት ባለውለታችን ነው። መስቀሉ ክብር ለመስቀሉ ይሁን። እኛ መስቀሉ ባየን ቁጥር ምን እናደርጋለን? መስቀሉ ባየን ቁጥር ምን እናደርጋለን? ትርኢት የምንሰራ ይመስላችኋል? እነዛ ድራማ የምንሰራ ይመስላችኋል? እነሳ ባማተብን ቁጥር ሰይጣንን አናት አናቱን እየቀጠቀጥነው ነው። እውነት ውሸት? እውነት። አሁንም ሰይጣን አናት አናቱን ይቀጥቀጥ። ትፈራለህ እንዴ? ትፈራለህ? ጨለማ ውስጥ ብትገባ ትፈራለህ? ጥልቅ ውስጥ ብትገባ ትፈራለህ? ጉድጓድ ውስጥ ብትገባ ትፈራለህ? ማን አለ? እግዚአብሔር አለ። ድንግል ማርያም አለችን፣ መስቀሉ አለ። ይሄን ይዘህ ምንም አትሆንም። ምንም በአንተ ላይ የሚመጣ አንዳች ነገር። ስለዚህ ምንድነው ምልክቱ? ድንግል በድንግልና ጸንሳ በድንግልና ትወልዳለች። ስሙንም ማን ይሉታል? ስሙንም ማን ይሉታል? አማኑኤል ይሉታል። ይህንን ነቢየ እግዚአብሔር ኢሳይያስ ተናገረ። ይህንን ነቢየ እግዚአብሔር ኢሳይያስ የተናገረው ድንግል በድንግልና ጸንሳ በድንግልና እንደምትወልድ ያረጋግጥልናል በሐዲስ ኪዳን። ጽዮን እመቤታችን ወላዲተ አምላክ ድንግል ማርያም ናት። መዝሙር 86 ቁጥር 5 ላይ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው ሁሉ እናታችን ጽዮን ይላል። ሰው ሁሉ ምን ይላል? ንገሩኝ። ሰው ሁሉ ምን ይላል? እና ጽዮንን አሁን አንዳንዶቹ ተራራን ነው ይላሉ፣ ሀገርን ነው ይላሉ፣ ከተማን ነው ይላሉ፣ ህዝቡን ነው ይላሉ። እኛ ህዝብ ወይም ተራራ እናታችን ናት እንላለን? ንገሩ፣ እንላለን? እንደገና እሺ፣ ወብእሲ ተወልደ በውስቴታ፣ ሰው ከእርሷ ተወልዷል አለ። ተራራ ይወልዳል? ተራራ ሰው ይወልዳል? አገር ሰው ይወልዳል? ከተማ ሰው ይወልዳል? ስለዚህ ሰው የሆነ ከጽዮን እናታችን ብለን ከተናገርንባት ሰው ተወለደ። ሰው የተባለ አማኑኤል፣ ፍጹም አምላክ ፍጹም ሰው የሆነ አማኑኤል ከእርሷ ተወልዷልና ሰው ሁሉ እናታችን ጽዮን ይላል። እናት ስትሆን ድንግል፣ ድንግል ስትሆን እናት፣ ድንግል ወእም፣ እናትነትን ከድንግልና፣ ድንግልና ከእናት ማርያም ማርያም ይላል። እንደገና የወለደች እናት ቤት ሲገባ እዚህ ሶዶ ላይ ምን ብላችሁ ነው የምትገቡት? እንኳን እሺ። ከዛ በኋላ ዳቦ ቆሎ ይቀርብላችኋል አይደል? እሷን ትቀረጣጥፉና ስትወጡ ደግሞ ምን ትላላችሁ? ማርያም፣ እኛንም ማርያም በሽልም ታውጣል። ውስተ መንግሥትከ እያለ ወንበዴ ወደ መንግሥተ ሰማያት ገብቷል። የምንደክመው መጨረሻችንን መንግስቱን ለመውረስ ነው። ሌላ ምንም ታሪክ የለም። የዚህ ጉባኤ ዓላማ አጨብጭቦ እልል ብሎ ቃሉን ሰምቶ መሄድ አይደለም። ጎላችን ይሄ አይደለም። ጎላችን ይሄ ዋናው ጎሉ የክርስቶስን ንስሐ መጀመሪያ ንስሐ ገብቶ የክርስቶስን ስጋና ደም ተቀብሎ እንደ ወንበዴ ደመ ማኅተሙን በግንባራችን ላይ አድርጎ አስመትቶ ከዛ በኋላ ቀጥ ለጥ ብሎ ወደ እግዚአብሔር መንግሥት ገብቶ ከመላእክቱ ጋር መዘመር፣ ከድንግል ማርያም ጋር እዛ መዘመር ነው። ክብር ለድንግል ማርያም ይሁንላት። ድንግል ማርያም በማን ቀኝ ተቀምጣለች? ንገሩኝ። በማን ቀኝ? በእግዚአብሔር ቀኝ ተቀምጣለች። ድንግል ማርያምን እዚህ የሚያመሰግናት እዛም ምን ይላታል? እዚህ የማያውቃት እዛም፣ እዚህ የምናውቃት እኛ እዛ እናውቃታለን። እዚህ የምታውቀን እሷ እዛም ስንሄድ ታውቀናለች። ና ወልደ ማርያም ትላለች። ና ና ወለተ ማርያም ትላለች። አንድ በ speaker እንኳን ስሙን አልጠራም፣ የጠላት ስም ነው።
አንድ ፓስተር
ሰማችሁኝ? ወደ ውጭ እዛ ደግሞ እንዳይሄድብን ነው። ምን አለ መሰላችሁ? የጠላት ምስክርነት እውነት ነው። የጠላት ምስክርነት፣ አንድ ጠላት ስለተጠላው ሰው መልካም ነገር ያወራል ተብሎ ይጠበቃል? ንገሩኝ፣ ይጠበቃል? አንድ የነሱ ሰው ምን አለ? ማርያምን እወዳታለሁ አለ። ግን ማርያምን መውደድ አለ፣ ማርያምን መውደድ ትክክል ካልሆነ ለእኔ ትክክል መሆን ይቅርብኝ አለ። ኧረ ክብርና ምስጋና ለእግዚአብሔር። አንድ የነሱ ሰው ደግሞ ነጭ ነው፣ ፈረንጅ ነው። ስለ ማርያም ኢትዮጵያ ውስጥ ሊያጠና መጣ። ስለማን ማጥናት ይቻላል? ግን አጥንቶ ይደረስባታል እንደ እሷን ነገር ማን ይመርምረው? አዎ፣ እግዚአብሔር ብቻ ነው የሚያውቃት፣ እሷ ነች። እሷን የሚያውቃት እግዚአብሔር ብቻ ነው። እኛ እንኳን ኦርቶዶክሳውያኑ እንኳን ጠንቅቀን እየሰማችሁ ነው። እንደነ ሕርያቆስ አይገልጣትም። እንደነ አባ ቅዱስ ጊዮርጊስ እኛም ለመግለጥ ቃላት ያጥረናል። ንግግር ብቻ ነን እኛ፣ ሕይወት የለንማ። በሕይወት የታጀቡ አባቶቻችን ግን ወላዲተ አምላክ ድንግል ማርያምን ቀምሰዋታል፣ በልተዋታል፣ አጣጥመዋታል። ተገልጣ አነጋግራቸዋለች ወላዲተ አምላክ ድንግል ማርያም። ኧረ ወላዲተ አምላክ ድንግል ማርያም ለእኛም ትገለጥልን። ምን አለ? ስለ ኢትዮጵያ ሊያጠና መጣ። ስለ ድንግል ማርያም ሊያጠና መጣ። ምንድን ነው? ከጀርመን መጥቶ ስለ ኢትዮጵያ መጥቶ ስለ ድንግል ማርያም ሊያጠና ቤተ ክርስቲያን ሲሄድ ጠዋት መልካም መልካም ስዕሉን ይሰማል። ስለ ምንድን ነው ይሄ ግዕዙ ይላል። ስለ ድንግል ማርያም መልከ ማርያም ይባላል። ምንድን ነው ስለ መልከ ማርያም? ወላዲተ አምላክ ድንግል ማርያምን ኦርቶዶክሳውያኑ ከራስ ጸጉሯ ከስሟ ጀምሮ ከራስ ጸጉሯ ጀምረው እስከ እግር ጥፍሯ ድረስ ያመሰግኗታል አሉት። እሺ ሌላስ? እንደገና ቅዳሴ ሰማ። ቅዳሴ ላይ ማርያም ማርያም ሲሰማ ምንድን ነው ይሄ አለ። ድንግል ማርያምን ኦርቶዶክሳውያን ያመሰግኗታል። ከሰዓት ቅዳሴ ላይ ሲመጣ እንደዚሁ፣ ማታም ጸሎት ላይ እንደዚሁ ይሰማል። ዋዜማ ላይ ይሰማል። ማህሌት ቤተክርስቲያን አድርጋ ይሰማል። ሰዓታቱ ላይ ይሰማል። እንደገና ደግሞ መንገድ ላይ ደግሞ እናቶች ጽዋ ይዘው ስዕለ ማርያምን ይዘው እቺ ማናት ሲል እኮ እቺ ናት እኮ ማርያም፣ አንተ ለማጥናት የምትሞክራት ማርያም እቺ ናት። ጥሩ። እንደገና ደግሞ ወይስ ምንድን ነው አለ። ይሄ ምንድን ነው አለ? ቤተ መቅደስ። እንደገና ከቤተ መቅደሱ ጀርባ ደግሞ ምንድን ነው? ይሄ ድንግል ማርያም ኢየሱስ ክርስቶስን የወለደችበት ቤተልሔም ይባላል። እንዴ አለ ግብ ነው። አሁን ምን አለው ይሄ የነዛ ወገን ነው ብያቸዋለሁ። ምን አለ? እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደማቸው ቢመረመር በኤክስሬይ ደማቸው በላቦራቶሪ ቢመረመር ደማቸው ላይ ሳይቀር ማርያም ማርያም የሚል ስም ይገኝበታል። ኧረ ለእመቤታችን ለድንግል ማርያም እኛ ድንግል ማርያም ልባችን ውስጥም አለች፣ ደማችን ውስጥም ብንቀዳ ድንግል ማርያም አለች። ሕዝበ እስራኤልም ያልፋሉ። ሶስተኛ የማያልፈው ደግሞ መንግሥተ ሰማያት አያልፍም። አራተኛ ሁሉ ነገር ቢያልፍ ሁሉ ነገር ቢሞት የማታልፈዋ ወላዲተ አምላክ ድንግል ማርያም ናት። ክብር ለድንግል ማርያም ይሁን። ወላዲተ አምላክ ድንግል ማርያም እንደ ልጇ እንደ ኢየሱስ ክርስቶስ ሞታለች። እንደ ልጇ እንደ ኢየሱስ ክርስቶስ ሞትን ድል አድርጋ ተነስታለች። እርሷም እንደ ልጇ እንደ ኢየሱስ ክርስቶስ ሞትን ድል አድርጋ መነሳት ብቻ አይደለም አድርጋለች። በእግዚአብሔር አብ ቀኝ ወላዲተ አምላክ ድንግል ማርያም ተቀምጣለች። ንገሩኝ፣ በማን ቀኝ ተቀምጣለች? ወትቀውም ንግሥት በየማንከ፣ በእርሱ አጠገብ የምትቀመጥ ንግሥት ማናለች? የሰማይና የምድር ንግሥት፣ ንግሥተ ሰማይ ወምድር ወላዲተ አምላክ ድንግል ማርያም፣ ንጉሠ ሰማይ ወምድር መድኃኔዓለም ኢየሱስ ክርስቶስ። ክብር ምስጋና ለንጉሡ ለመድኃኔዓለም ይሁን። እና እናንተ እንደተናገራችሁት መጽሐፍ ቅዱስም እንደሚነግረን ከአባቶቻችንም መንፈስ ቅዱስ በረዳን መጠን እንደተገለጸልን አራተኛዋ ጽዮን ወላዲተ አምላክ ጮክ ብላችሁ ንገሩ። ማናት እርሷ? ለድንግል ማርያም ክብር ይሁንላት። ስለዚህ ሁለቱ ጽዮኖች ያልፋሉ፣ ሁለቱ ጽዮኖች አያልፉም። ሁለቱ ጽዮኖች የሚያልፉት አንደኛ የኢየሩሳሌም ተራራ ያልፋል። ማን ያልፋል? ተራራ ያልፋል። ላይ እንዲህ የሚል ቃል አለ። ኢየሱስ ክርስቶስ እንደዚህ አይነት ትልቅ ጉባኤ ላይ ያስተምራል። ኢየሱስ ክርስቶስ ሲያስተምር የገቡ አይወጡም። ዝም ብለው አፋቸውን ከፍተው ይሰማሉ። ኢየሱስ ክርስቶስ እያስተማረ እያለ አንድ ሴት እጇን አወጣች። ከመካከል ከጉባኤ መካከል እጇን አወጣች። በሰው መካከል ያለችዋን ሴት ያችን እናት ኢየሱስ ክርስቶስ ተመለከታት። ሰው ሁሉ አያት።
ምን ልትናገር ነው ደግሞ ኢየሱስ ክርስቶስ እያስተማረ ምን ልትናገር ነው አሉ። እድል ሰጣት ኢየሱስ ክርስቶስ። የምትናገረውን የሚያውቅ ማእምረ ኩሉ ማእምረ ኅቡዓት የሆነው ኢየሱስ ክርስቶስ እድል ሰጣት። ለሁላችን መድኃኔዓለም እድል ይስጠን። እድል ሰጣትና ተናገሪ አላት። ሰው ሁሉ ደነገጠ። ጉባኤው ልክ እንዲህ እንደናንተ ጸጥ አለ። ጌታ ሆይ አለች። ድምጿን ደግሞ ከፍ አደረገች፣ ጉባኤው እንዲሰማ። ምኗን ከፍ አደረገች? መስማት ስለፈለግኩ ነው፣ ንገሩኝ። ምኗን ከፍ አደረገች? ለማን ድምጿን ከፍ እንዳደረገች በኋላ ነግራችኋለሁ። የዛን ጊዜ ከፍ አድርጋችሁ ታመሰግናላችሁ። ድምጿን ከፍ አድርጋ አንተን የተሸከመችህ ማህፀን፣ አንተን የተሸከመችህ ማህፀንና አንተ የጠባቸው ጡቶች ብፁዓን ናቸው አለችና ተናገረች። ክብር ለእግዚአብሔር። ማህፀኗ ጡቶቿ ምንድን ናቸው? ንገሩኛ፣ ምንድን ናቸው? እሷ ደግሞ ድንግል ማርያም ምን ብላለች ስለ ራሷ? ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ጉድለት የሌለበት ብፅዕና ነው የድንግል ማርያም ብፅዕና። የቅዱስ ጴጥሮስ ብፅዕና በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ የቅዱስ ጴጥሮስ ብፅዕና፣ ቅዱስ ጴጥሮስ ብፁዕ ተብሏል። አንተ ኮክ፣ አንተ አለት ነህ፣ በአንተ አለትነት ላይ ክብርት ቤተ ክርስቲያንን እመሰርታለሁ ብሎ ተናግሯል። ነገር ግን ቅዱስ ጴጥሮስ የእሱ ብፅዕና ችግር ነበረበት፣ ጉድለት ነበረበት። እስከ ሞት ድረስ አብሬ ሞታለሁ ያለው ቅዱስ ጴጥሮስ፣ አንተ ከምትሞት እኔ ልሙትልህ ያለው ቅዱስ ጴጥሮስ መጨረሻ ላይ ደግሞ በእርሱ ላይ ያደረውን አንተ ሰይጣን፣ ይሄ ያንተ ክፉ ሐሳብ ነው፣ ሁር እምድኅሬየ፣ ከጀርባዬ ወግድ ብሎ ተናግሯል። ስለዚህ የቅዱስ ጴጥሮስ ብፅዕና እንከን አለበት። የድንግል ማርያም ብፅዕና ግን እንከን የሌለበት ብፅዕና ነው። ሙሉ እመቤታችን ወላዲተ አምላክ ድንግል ማርያም። ክብር ለድንግል ማርያም። እስቲ እንደ ኤልሳቤጥ እናንተም ድምፃችሁን ከፍ አድርጉና ጸጋን የተሞላሽ ሆይ በሉ። ደስ ይበልሽ፣ እግዚአብሔር በሉ ጽዮንን ማደሪያው ትሆነው ዘንድ መርጧታልና። ይህን ያደረገ እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር አብርሃምን እንዲህ ብሎታል፣ የሚባርኩህን እባርካለሁ ብሎታል። እስቲ ንገሩ፣ የሚባርኩህን ንገሩ፣ የሚባርኩህን። እኛ ደግሞ አብርሃምን የባረከ የሚባረክ ከሆነ እኛ ደግሞ ድንግል ማርያምን ስናመሰግን እኛ እንባረካለን ማለት ነው። ይህን የሰጠን እግዚአብሔር ነው፣ ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ስለማይነገር ስጦታ ሁሉ ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ድንግል ማርያም ወደ ቅዱስ ዮሴፍ ቤት ገባችና 15 ዓመት ተቀምጣለች። ወደ እናንተ ቤት ለዘላለም ገብታ ትኑር። ወደ ሕይወታችሁ ድንግል ማርያም ትግባ። ወደ ልባችሁ ድንግል ማርያም ትግባ። ወደ ኤልሳቤጥ ቤት ስትገባ ወላዲተ አምላክ ድንግል ማርያም የኤልሳቤጥ ቤት ውስጥ መንፈስ ቅዱስ ሞልቷል። እናንተም አሁን ከዚህ ስትወጡ መንፈስ ቅዱስ ወደ ቤታችሁ ይግባ። ቤታችሁን መንፈስ ቅዱስ ይቆጣጠርላችሁ። ቤታችሁን መንፈስ ቅዱስ ይሙላው። መንፈስ ቅዱስ ያለበት ድንግል ማርያም አለች። ድንግል ማርያም ያለችበት ደግሞ ጎዶሎ ይሞላል። ክብር ለእግዚአብሔር ይሁን። ስለ ሁሉም ነገር ማን ይመስገን? ያስተማረን ማን ነው? የመከረን ማን ነው? የታመመውን እግዚአብሔር ይፈውስ። የረገጣችሁትን ነገር ሁሉ እግዚአብሔር ይባርክላችሁ። የረገጣችሁትን ሁሉ ውረሱ። እልፍ አእላፋት ሁኑ። ኧረ አሜን በሉ። እልፍ አእላፋት ሁኑ። ከዚህም በላይ መድኃኔዓለም ያብዛን፣ ያብዛን። የሶዶ ሕዝብ ደስ የሚል ሕዝብ ነው። እኔ ደስ ያለኝ ነገር ሕዝቡ በመብዛቱ አይደለም። ኦርቶዶክሳዊ ስለሆንኩኝ ብቻ ደስ ብሎኛል። ኦርቶዶክሳዊ ስለሆንኩኝ እንኳንም የዚህ ቤተ ክርስቲያን አገልጋይ መድኃኔዓለም አደረገኝ እንድል ያደረገኝ ጉባኤ ነው ይሄ ጉባኤ።
ሌላው የገረመኝ የሶዶ ሕዝብ ላይ የገባው አይወጣም። አንድ ሰው ሲወጣ አላየሁም። ዝም ብሎ ሰው ቁጭ ብሎ ይማራል። ይህንን ሀብት የሰጣችሁ እግዚአብሔር፣ ይህን ጸጋ የሰጣችሁ እግዚአብሔር ነው። ለዚህ ጉባኤ መሳካት አቅጣጫ በመስጠት፣ መመሪያ በመስጠት ከዚህ በኋላ ወደ ምሕረቱ ስለማላገኘው ነው። ለብፁዕ አባታችን አምላካችን እግዚአብሔር ረጅም ዕድሜ ከጤና ጋር ይስጥልን፣ ቡራኬ ይድረሰው። እንግዲህ የሀገረ ስብከቱ ስራ አስኪያጅ፣ የስራ ኃላፊዎች፣ የአካባቢው አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሰበካ ጉባኤ አባላት፣ እንግዲህ የተለያዩ ኮሚቴዎች፣ የስብከተ ወንጌል ኮሚቴዎች ትኖራላችሁ። በዚህ አገልግሎት የተሳተፋችሁትን ሁሉ የሰጣችሁን ሁሉ መድኃኔዓለም ይስጣችሁ፣ ይስጣችሁ። ባወጣችሁት ነገር መድኃኔዓለም ይተካላችሁ። ማህበረ ካህናቱንም እንዲሁ ሳላመሰግን ማለፍ አልፈልግም። የጀርባ አጥንት ሆነው ከጀርባ ሆነው አባቶች ባሉበት እኛ ስናገለግል ደስ ይላል። መንጋው እና በጎቹና እረኛው እንደዚህ ፊት ለፊት ሆኖ ሲታይ ደስ ይላል። ለሶዶ ካህናት እግዚአብሔር አምላክ እድሜያችሁን በረከተ አበው ያድላችሁ። ይቆየን። ስብሐት ለእግዚአብሔር።